የደቡብ አፍሪካው ድርድር አሁንም እጅግ ሚስጥራዊ በሆነ ሁኔታ እየተካሄደ ይገኛል። በትናንትናው ዕለት እነ ጌታቸውና ሌሎች ተደራዳሪዎች በመኪና ወደ ሆቴላቸው ሲገቡ ታይተዋል። ከዚህ ባለፈም ዛሬ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ከአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር ተወያይተዋል። ይህም ለመጀመሪያ ጊዜ ነው። ምክንያቱም አንቶኒ ብሊንከን ወደ ኬንያ እና ወደ ደቡብ አፍሪካ እና ወደ ሌሎች ሀገሮች ይደውላል እንጂ ወደ ጠቅላይ ሚኒስትሩ ደውሎ አያውቅም ነበር። ነገር ግን ድርድሩ ከተጀመረ በኋላ ወደ ጠቅላይ ሚኒስትር አብይ አህመድ ደውሎ ስለ ድርድሩ መልካምነት አውርተዋል። ሰላም እንደሚመጣም ተነጋግረዋል። ተስፋም አድርገዋል። እኛም ተስፋ አድርገናል። ከዚሁ ጋር በተያያዘ መቀሌ አየር ማረፊያና ኩሃ አካባቢ ያለው ጦርነትን የተመለከተ ዝርዝር፣ መቀሌ ማለትም አሉላ አባነጋ አየር ማረፊያ ከመቀሌ 10 ኪሎ ሜትር፣ ከአፋር አብዓላ ደግሞ ከ29 እስከ 30 ምናምን ኪሎ ሜትር ርቀት ላይ ነው ያለው። እንዴት ነው ጦርነቱ፣ እንዴት እዛ ደረሰ የሚል ዝርዝር መረጃን በ map አስደግፌ በዩቲዩብ ቻናል ሰጥቻለሁ። ከደቡብ አፍሪካ ስለ ድርድሩ ምን ተሰማ? የሁላችሁም ጥያቄ ነው። አሁን አዲስ ነገር ተሰምቷል። The East African የተሰኘው ጋዜጣ ይዞት በወጣ መረጃ መሰረት በዛሬው ዕለት በአሁኗ ሰዓትም ድርድሩ በይፋ ተጀምሯል። ለአንድ ሳምንት ይቆያል በተባለው በዚህ ድርድር ላይ ከዚህ ቀደም የትግራይ ኃይሎች የደህንነትና የ safety ጉዳዮችን ጥያቄ በማንሳታቸው ወደ ዛሬ መተላለፉም ተገልጿል። በዚህም የደህንነት ዋስትና አሜሪካና ደቡብ አፍሪካ ለትግራይ ተደራዳሪዎች እንደሚሰጡ ይፋ ማድረጋቸውን ተከትሎ የትግራይ delegation ኖች ወይም የትግራይ ተወካዮች ወደ ድርድር ጠረጴዛ ላይ ተቀምጠዋል። በዚህም ካሁኗ ማለትም ዛሬ ማክሰኞ ጀምሮ ድርድሩ የሚቀጥል እንደሆነ ተነግሯል ማለት ነው። ይህንንም የገለጸው የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎዛ ቃል አቀባይ ናቸው። ይፋ አድርገውታል። ከዛሬ ጀምሮ ድርድሩ ተጀምሯል። በዚህ መሀል አዲስ ነገር ይፈጠራል። አዲስ ነገር ወደ እናንተ አድርሳለሁ። ዩቲዩብ ቻናሌን subscribe አድርጉ።
ገብረጽዮን ተይዞ ነው። አንተ ይበቃል።
ወጥር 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 ወጥር፣ ተጠንቀቅ።
ምንም አይደለም፣ ምንም አይደለም። ቦታ ያዙ፣ አትሩጥ።
ቦታ ያዝ፣ ቦታ ያዝ፣ ግባው። አንተ ያዘው።
በለው በእናትህ እናቱንና ምንም አያደርግም። በለው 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 በለው፣ ምንም አያደርግም። በቦምብ በለው በለው፣ በቃ ሞራል መጥቷል።
ያዝ እንዳትለቀው። ያዘው ያዘው።
አንተ ወደ ጠላት ተኩስ።
ያዘው እንዳትለቀው። እዚህ ቁሟል፣ ችግር የለም። እዚህ ቁሟል።
በቃ ጦርነቱ ቆመ። ቦታዝ ቦታዝ፣ አይ አይ ቦታዝ፣ አንተ ቦታ ያዝ። አሁን ሞራል አይመጣልም እንዴ? በዚህኛው ነው። አንተ ቦታ ያዝ፣ ወደዛ።
እንዳለ እንዳለ እንደዚህ ነው። እዚህ እንትን እያለ እየመጣ ነው።
ምንም አያመጣም።
እሱማ ምንም አያመጣም። ሰው እዚህ እያጨበጨበ እንዳይመጣ።
አንተ ባላዲሽካ መሐመድ መሐመድ ና ና እዚህ። ጌታቸው ገብረጽዮን ነው። ገብረጽዮን ነው የተያዘ። ገብረጽዮን ነው። ዲሽቃ ጠላት እየመጣ ነው። ጥመዱ ጥመዱ። እዚህ ቦታ የሚያቆጣጥር ቦታ ላይ ነው። አትሸበር። ይሄ ሌላ እዛ በላይ ብዙ እናመጣለን ገና። ገብረጽዮን ነው። የቱ? አዎ።
እሱ ነው።
አዎ።
እ? አዎ በአካል ያዙት እኮ። ምንድን ነው? እ? ማን የጠራኝ? ምንም አያደርግም። ተው። ጠላት ግን እየመጣ ነው። በዛ ነው እ? ጠላት እየመጣ ነው። በዛ ዲሽቃ ዲሽቃ፣ ቦታ ያዝ፣ ቦታ ያዝ።
ዛሬ የምስራች የምስራች፣ ጌታቸው ረዳ ተይዟል።
አንተ ደብረ ጽዮን ነው።
ገብረጽዮን ነው።
አትበቃል። አንድ ሰው እንዳትተኩስ እያልኩ ነው ካሁን በኋላ። አረ ጦር ምን እናድርገው ጎበዝ?
ምን ተይዞ ነው?
ደብረ ጽዮን ማርያም እግዚአብሔር እዚህ ቤት ውስጥ ያዙት። እዚህ ቤት ተይዞ ተማርኮ ለዛ እኮ ነው የተኮሰ ሰው። ገብረ ጽዮን።
እውነት ነው።
አዎ።
ገብረ ጽዮን።
እና ገብረ ጽዮን፣ ገብረ ጽዮን፣ ገብረ ጽዮን እና እዚህ ይዞታል። አቤት ውስጥ ነው።
እሱን ለማስለቀቅ አሁን ማረጉ ጥረት
ምንም አስለቅቅም። እንሞታለን፣ እንተላለቃለን፣ በቦምብ እንጨራረሳለን። አንተ ጦሩ እንዳለ ረጨ ጥይቱ ወደ ላይ
ግባ ስተኩስ የነበር።
እየመጣ ነው። ዝቅ በል፣ ዝቅ በል። ገብረ ጽዮን፣ ገብረ ጽዮን፣ ቦታዝ ቦታዝ እ ከኋላ እየመጣ ነው። አንተ ዋችን ሬዲዮ እኮ ታስመተኛለህ።
ስማ፣ ጥይት ያስፈልጋል።
አረ ምን ረጭቶታል እንዴ ጦሩ ወደ ላይ?
አይደለም የዲሽቃ።
የዲሽቃው።
ይኸው አለና ቦጭ ሄደ በእናትህ።
አንተ ወደዛ ተኩስ ሞኝ። ገብረ ጽዮን ነው። እ? እኔ ነው ምን እያልክ ነው? አቅምን አታውቅም እንዴ? ምን እያልክ ነው? እሺ አንተ አረጋጋ ግባና ማን ይሰማል አሁን? ቆርበት ተዘር በለው።
ምንድን ነው?
ሰውን አቅም እንዴ?